አሰላሙ አለይኩም ወረህመቱላህ ወበረካቱ። የረበና ሰላም በእናንተ ላይ ይሁን። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁኝ። Like፣ subscribe፣ share ለምታበረታቱኝ ማለት ነው እህቶቼ አመሰግናለሁ። ዛሬ የማሳያችሁ ደግሞ ቅባት ማለት ነው፣ የጭቃ ቅባት በቤት ውስጥ የሚዘጋጅ ማለት ነው። ይሄን ባልዚኝ ማለት ነው። ይሄንን ባልዚኝ እና ይሄን ባልዚ ነው፣ የውሃ ነው ማለት ነው። እና ካሮት፣ የማን ነው ስሙ፣ የስጋ መጥበሻ ቅጠል በአንድ ላይ አድርጌ እንደዚህን ተከተካል። ለ24 ሰዓት ይቀመጥና ማለት ነው። ከዛ ይጠነፈፋል ማለት ነው። የጭቃ ቅባት ለመስራት በቤት ውስጥ fresh جزر ይባላል ወይም ካሮት በአረበኛ ነው جزر ያልኩት ማለት ነው። እሱን አርጌ ይኸው እያንተከተኩት ነው። ለ24 ሰዓት ይቀመጣል ማለት ነው። እዚህ ጋ ለ24 ሰዓት ተቀምጦ ቅርንፉድም ተፈለጋችሁ አርጉበት ሶስት አራት ሀባ። እንደገና ማነው የስጋ መጥበሻውን ባንድ አለ። ይኸው ዝዝም ጋር ገባለ አምልጦ ማለት ነው። ሳረግ ገብቶብኛል። እና ምርጥ የጭቃ ቅባት እንደሚሆን ምኞቴ ነው። እሺ፣ ይሄ እየተንተከተከ ነው። አንድ ላይ ባልዚኑ እናንትኑ ከፈለጋችሁ ደግሞ ትንሽ ዘይት ዘይቱን ማድረግ ትችላላችሁ ማለት ነው። ትንሽ ሳይበዛ ማድረግ ትችላላችሁ። ግን 24 ሰዓት ነው መቀመጥ የሚችለው፣ 24 ሰዓት ሙዝሙዝ እንዲያረገው ማለት ነው። ከዛ ምርጥ የጭቃ ቅባት ይወጣል ብዬ አስባለሁ። ኢንሻአላህ ቢስሚላህ አብራችሁ ቆዩ። Like፣ subscribe፣ share ለምታበረታቱኝ እህቶቼ አመሰግናለሁ። ኢንሻአላህ እስከ መጨረሻ ተከታተሉኝ ማለት ነው። ኢንሻአላህ እንሞክረዋለን በሁሉም ማለት ነው ይሞከራል። ከዛ በኋላ ውጤታማ እንደሚሆን ተስፋ አለኝ። እሳቱን ልቅቅ አረኩት። ጠብቁኝ እስከ መጨረሻ ማለት ነው። እና እህቶቼ ይኸው የወይራ ዘይት አንድ አፍዬ አርጌበታለሁ በትንሿ ማለት ነው። ከ24 ሰዓት በኋላ 24 ሰዓት መቀመጥ አለበት ይዘፈዘፍና ማለት ነው። ከዛ ነው የማጠነፍፈው። ለማንኛውም አብረን ወደ ጠጉር ቻሌንጁ እንደባለቅ። ጠጉራችሁን ተንከባከቡ። ምሳሌ ያው ተናግሬያለሁ። ማንኛውም ነገር ተገቢውን ነገር ታልሰጡት፣ ቪታሚን ታልተሰጠው ሊያድግም ወይም ጤነኛ ሊሆን አይችልም፣ ይነቃቀላል። እና የኔ ደግሞ በጣም ከሚባለው በላይ ተነቃቅሎብኛል። አሁን ይሄን የጭቃ ቅባት አብረን challenge ኡን ተቀላቀሉ እሺ። ስለዚህ ቀላል ነው፣ በጣም ቀላል። ይሄም ቀላል ነው፣ እኛው ጋር ያለ ነው። ይሄም ቀላል ነው፣ እኛው ጋር ያለ ነው። ካሮቱም ግማሽ ካሮት እና ብወስዱ የስጋ መጥበሻ ቅጠሉም ደረቅ ነው ያረኩት። ፍሬሹ ታላችሁ ትችላላችሁ። እኔ ግን ደረቁን ነው ያደረኩት ማለት ነው። ቅርንፉድም አድርጉበት፣ ሽታው ለዚዝ እንዲሆንላችሁ ማለት ነው። እና በጣም ምርጥ ቅባት የቤት fresh fresh፣ እንግሊዘኛ ማውራት ጀመርኩ። ለማንኛውም fresh ያኔ ያው ምንም ምንም ያልተጨማመረበት እንደማለት ነው ይመስለኛል። በመሰለኝ ሳይሆን፣ በመሰለኝ ደሳለኝ ሳይሆን በእውነቱ ማለት ነው። Fresh እላቸዋለሁ። Fresh፣ አይ እንግሊዘኛ ቻርች ይሉኛል። ለማንኛውም እና ተንከባከቡ ራሳችሁን፣ ራሳችንን አብሶ ስደት አረብ ስደት ዓለም ላይ ያለን፣ በየአረብ ሀገሩ ያለን እህቶች ራሳችንን አንንከባከብም። በቃ ለቤተሰብ ነው ሁሉን ነገር፣ ለቤተሰብ ነው ሁሉን ነገር ለቤተሰብ ነው። ራሳችንን ሁሌ እንደ ጣልነን ማለት ነው። ራሳችንን ተተንከባከብን በቃ እንትን አንልም።
እኛ በሀሳብ በጭንቀት ጠጉራችን ይሸብታል። ትክክለኛ እንቅልፍ አንተኛም፣ የእንቅልፍ ማጣት እና እንደዛ ስለሆነ እህቶቼ ራሳችሁን ጠብቁ። የሰው ሀገር የሰው ሀገር ነው። ምንም ብትሰሩላቸው ሺህ ዓመት ብትሰሩ ምንም አያመሰግኗችሁ። እኔ ማለት ነው አብዛኛው ሰው ደሞዝ ሲመጣ ደስ ይለዋል። እኔ ግን ደስ አይለኝም። ለምን እንዳትሉኝ እንጂ ማለት ነው። ግን ሰርተን ሲሰጠን በጣም ደስ ይለናል ሁላችንም ማለት ነው። ያኔ የደስታ ምንጫችን ነው ደሞዛችን። ለምን 24 ሰዓት እንቅልፍ አጥተን ብዙ ነገር ሆነን ነው የምናገኛት ያችን ገንዘብ ማለት ነው። እኔ ግን ገንዘቧ ስመጣ የሚታየኝ ወር ሙሉ ስራ አልሰራሁም፣ ወር ሙሉ ስራ አልሰራሁም ማለት ነው። እንደዛ ነው የሚታሰበው። ገባችሁ? እና አብዛኞቻችሁ ይሄ ነገር ያለባችሁ ይመስለኛል፣ የደረሰባችሁም ልኖሩ ስለምትችሉ ማለት ነው። እና የሰው ቤት የሰው ነው እና ኢንሻአላህ የራሳችንን ቤት ይስጠን፣ ለሀገራችንም ያብቀን። ስለዚህ እህቶቼ ራሳችሁን ጠብቁ። አታክልት ያለ ውሃ አይለመልምም አያፈራምና ማለት ነው። እኛ ደግሞ ራሳችንን ታልተንከባከብን ንዴት፣ ብስጭት እሱን ነገር ሁሉ ታልተውን የአታክልቱ ቅጠል ውሃ ሳይጠጣ እንደሚረግፈው ያክል የእኛም ጠጉር ተገቢውን ቅባት ወይም ተገቢውን ነገር ሳያገኝ ልክ እንደዛ እንደ አታክልት ቅጠል እየረገፈ ነው የሚያልቀው ማለት ነው እህቶቼ። እና ስለዚህ ራሳችሁን ተንከባከቡ። ራሳችንን ታልተንከባከብን ማንም አይረዳንም። አብሶ ስደተኛ ማንም ሰው አይረዳትም። ሁሉም ነፍሴ ነፍሴ ነው። ኧረ ይሄን ያክል ዓመት ሆኖሻል ምናምን ምናምን አይሉሽም እህቴ። ራስሽን ታላበረታታሽ ታልጠነከረሽ ማንም እንትን የሚልሽ የለም ማለት ነው እህቶቼ። በርቱልኝ፣ ጠንክሩልኝ። Like፣ subscribe፣ share የምታደርጉ ደግሞ አበረታቱኝ። እንቀጥልበታለን። ገና ደግሞ የዚህን ሰርተናል፣ ደግሞ የጠጉር ሻምቦም እንሰራለን በ fresh በቤት ነገር።
እህቶቼ ሰላም ሰላም ብያለሁኝ ማለት ነው። የዛ የእንትኑ የካሮቱ ቅባት ከ24 ሰዓት ውጪ ይጠነፈፋል ያልኩት ማለት ይኸው ተጠንፍፎ አሙቄው እንደገና ድጋሚ ማለት ነው አሙቄው እና ይኸው አጠነፈፍኩት። ደግሞ አሁን ቅባት ሲሆን ደግሞ ታወታላችሁ ማለት ነው። አጠንፍፌ ያለው ሲረጋ ደግሞ ቅባት ሲሆን አሙቅ ነው። እሺ እንደሞቀ ነው ማለት ነው። ሲረጋ ደግሞ እንገናኛለን እና የጠጉሩ challenge እንደቀጠለ ነው። እሺ እንደቀጠለ ነው። አብራችሁኝ ሆኑ ማለት ነው። ይሄው ጭቃ ቅባታችን እና ሲረጋ ደግሞ እንገናኛለን። ይሄው አጠንፍፌው፣ ይሄው ጥንፋፊው ቀርፋ ግርንፉድ ወይም ማን ነው ቀረፋ እንጨቱ ማለት ነው። እሱ ለሽታ ምርጥ ነው። እሱን አድርጌበት ነው። ለማንኛውም ሮዝማሪ ደረቅም fresh ም ታላችሁ ሁሉንም ማድረግ ትችላላችሁ እና እየሰራችሁ ተጠቀሙ። ይሄው ጭቃ ቅባት ተሰርቷል ማለት ነው። ጭቃ ቅባታችን ሲረጋ ደግሞ እንገናኛለን ኢንሻአላህ እንቀጥላለን። የጠጉር ቅባት challenge፣ የጠጉር እንትን ማሳደግ challenge ይቀጥላል። እሺ ጠብቁኝ፣ አብራችሁ ይሁኑ። Like፣ subscribe፣ share ለምታደርጉ ለምታበረታቱኝ እህቶቼ አመሰግናለሁ ከልብ።
እህቶቼ ይሄ ወላችሁ ቅባታችን ይሄው ልክ በቃ የሀገራችን ቅባት ታውቃላችሁ፣ ጭቃ ቅባት ይኸው ረግቶ ማለት ነው። ረጋ እና ለምታበረታቱኝ እህቶቼ አመሰግናችኋለሁ። ነው አብረን
ሞክር ማለት ነው። ይኸው ረግቷል። ደግሞ እንትን ነው በቃ ይሆናል አይደል? ይሄው ገና በደንብ አልረጋም ግን እና ይህን ይመስላል እላችኋለሁ። ነው አብረን እንጠቀም እሺ፣ ሞክሩት እንደኔ ማለት ነው። አሁን ያደረኩትን እንትኑን አይታችሁታል። የሆነ በቃ ደስ የሚል እንትኑ ሽታው ራሱ በጣም እንትን ይላል ማለት ነው። በጣም ምርጥ ታውቃላችሁ። ይኸው በቃ ለጠጉር ጠቃሚ ነው ብዬ ያሰብኩትን ነገር ሁሉ አሳያችኋለሁ። ነው አብረን እየሰራችሁ ተጠቀሙ ማለት ነው። ግብአቱ ቀላል ነው። በቤት ውስጥ የምታገኙት ነው፣ ያላችሁ ነው የራሳችሁ። እንደዛ አድርጋችሁ በቃ ተጠቀሙ። እና ይሄው በደንብ ገና አልረጋም ለመርጋት ሲረጋ ደግሞ ጠጉራችሁን ማለት ነው ጫፍ ጫፉን በዛ አድርጉት። ስሩ እንኳን ጭቃ ቅባት ስር ስር እንኳን አያስፈልግም ማለት ጫፉን ዛለውን እንትን በቃ አብዛኛው ጠጉራችን እንትን የሚለው ማለት ነው። እኔ ለውጥ የሚያሳየኝ ጠጉሬ ቁጥርጥር ስሰራው፣ ቁጥርጥር ስትሰሩት በጣም ምርጥ ነው ማለት ነው። ንፋስ ያገኛል ጠጉራችሁ፣ ንፋስ ስለሚያገኝ በቃ ምን ልበላችሁ በአንድ ወገን ሶስት አራት እንደዛ እያደረጋችሁ እየሰራችሁ እንትን በሉት። ጠጉር የሚፋፋ በቁጥርጥር ነው። እሺ ቁጥርጥር ስሩት፣ በጣም ቀላል ነው። እንደዛ እያደረጋችሁ ተጠቀሙ ማለት ነው። እና ማሻአላህ ነው። ለአታ ለስርም ላይ ብታረጉት አይጎዳም። ለምን እንደ ውጩ ጭቃ ቅባት አይደለም፣ ይቀልጣል። ቅልጥ ነው የሚለው ማለት ነው። እና ሞክሩት እላችኋለሁ እህቶቼ። እና ቻሌንጁ ይቀጥላል አሁንም ማለት ነው። አሁንም ይቀጥላል፣ አሁንም ይቀጥላል። እንግዲህ ብቻ ዞሮ ዞሮ ያም ሆነ ይቀጥላል፣ ይቀጥላል ቻሌንጁ ሞክሩት ማለት ነው። እና ሰላም ሆኑልኝ። ለምታበረታቱኝ አመሰግናለሁ። እሺ